የተወደዳችሁ የጂኤምኤም ቴሌቪዥን ፕሮግራም ተከታታዮቻችን፣ ሁላችሁንም በራሴና ይሄ ፕሮግራም በእንዲህ ያለ መልክ ወደ እናንተ እንዲደርስ በሚያደርጉት የስቱዲዮ ባለሙያዎች ስም ሁላችሁንም ሰላም እላችኋለሁ። ይህ በጂኤምኤም ቴሌቪዥን እየተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ይህም ፕሮግራም ወደ እናንተ ይዤ የምመጣው ሲራይን አለመርሴ እባላለሁ። ወደ ዛሬው አዲስ ርዕሰ ጉዳያችን በቀጥታ ከመግባቴ በፊት ዘወትር እንደማደርገው ሁለት ማሳሰቢያዎችን ወደ እናንተ ማስተላለፍ ፈልጋለሁ። የመጀመሪያው በዚህ የማለዳ ስንቅ ፕሮግራም ላይ ያላችሁን ማናኛውንም አስተያየት ቴሌቪዥን screen ኑ ላይ በተቀመጠው ስልክ ደውላችሁ በቀጥታ ማስተላለፍ፣ ሀሳባችሁን መስጠት፣ አስተያየታችሁን መስጠት እንደምትችሉ ከዚሁ ላሳስባችሁ ፈልጋለሁ። ሁለተኛው ደግሞ በዚህ የቴሌቪዥን ጣቢያ አያሌ ፕሮግራሞች ወደ እናንተ እየደረሱ ይገኛሉ። በዚህ የቴሌቪዥን ጣቢያ እየተጠቀማችሁ በሕይወታችሁ ላይ ለውጥ እያገኛችሁ እየተገለገላችሁ ከሆነ ከቴሌቪዥን ጣቢያው ጋር አብሮ መስራት ጽድቅ ስለሆነ፣ መልካም ስለሆነ ይህን የቴሌቪዥን ጣቢያ በገንዘብ በቁሳቁስ እንድትደግፉ በዚሁ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። ይህንን ካልኩ ወደ ዛሬው አዲስ ርዕሰ ጉዳያችን በቀጥታ እንገባለን። በዛሬው መልእክታችን ወይም ደግሞ ዛሬ በምንጀምረው አዲስ ርዕሰ ጉዳይ የእምነት አባቶችን ምስክርነት ከዚህ በኋላ ባሉት ተከታታይ ፕሮግራሞቻችን እያነሳን ለማየት እንሞክራለን። የእምነት አባቶች ምስክርነት በመጽሐፍ ቅዱስ ላይ ሰብሰብ ብሎ የተቀመጠበት የዕብራውያን መጽሐፍ ምዕራፍ 11 ላይ የተጠቀሱትን በተናጥል አንስተን ለማየት እንሞክራለን። ከዚህ አንጻር ዛሬ ከእምነት አባቶች በዕብራውያን መጽሐፍ ምዕራፍ 11 ቁጥር 4 መጀመሪያ ስሙ የተጠቀሰውን አቤልን አንስተን ምስክርነቱን ለማየት እንሞክራለን። ሁላችሁም በቤት ሆናችሁ ይህን ፕሮግራም የምታዩ፣ ይሄ ፕሮግራም ወደ እናንተ ከ20 ደቂቃ ላነሰ ጊዜ የሚደርስ ፕሮግራም ስለሆነ ይህንን ፕሮግራም እንድትከታተሉ ጋብዛችኋለሁ። ይሄ ፕሮግራም ከ20 ደቂቃ ላነሰ ጊዜ የሚተላለፍ ነውና ቤት ምግብ እየበላችሁ፣ ቤት እያጸዳችሁ፣ የሆነ ስራ እየሰራችሁ፣ ምናልባት ደግሞ በዚህ ሰዓት ወደ ስራ የምትወጡ ሰዎች ካላችሁ ለመውጣት እየተዘጋጃችሁ ልትከታተሉት የምትችሉት ስለሆነ ሁላችሁም ይህን ፕሮግራም እንድትካፈሉ ከታላቅ አክብሮት ጋር ጋብዛለሁ። ይሄን ካልኩ ዛሬ የእምነት አባቶች ምስክርነት በሚለው ርዕሰ ጉዳያችን በዕብራውያን መጽሐፍ ምዕራፍ 11 ላይ ከተጠቀሱት የመጀመሪያውን የእምነት አባት አቤልን አንስተን ለማየት እንሞክራለን። ዕብራውያን መጽሐፍ ምዕራፍ 11 ቁጥር 4 ላይ ስለ አቤል የተጻፈውን ቃል አብረን እናነባለን። ዕብራውያን 11:4 አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እሱ ጻድቅ እንደሆነ ተመሰከረለት፣ ሞቶም ሳለ በመስዋዕቱ እስካሁን ይናገራል ይላል። አንዴ ደግሜ አነበዋለሁ። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እሱ ጻድቅ እንደሆነ ተመሰከረለት፣ ሞቶም ሳለ በመስዋዕቱ እስካሁን ይናገራል ይላል መጽሐፍ። እንግዲህ አቤልን ከወንድሙ ከቃየል ጋር አነጻጽሮ ይሄ መጽሐፍ ያነሳል። እንግዲህ ከእምነት አባቶች መካከል አንዱ የሆነው አቤል ከወንድሙ ጋር የተወዳደረበት ጉዳይ ስላቀረበው መስዋዕት ነው። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ ይላል መጽሐፍ። አቤል ከቃየል ይልቅ የሚበልጥ መስዋዕትን በእምነት ለእግዚአብሔር አቀረበ። እንግዲህ አቤልና ቃየል ለእግዚአብሔር መስዋዕት አቅርበዋል። ለእግዚአብሔር ያቀረቡት ነገር አለ። ነገር ግን የሁለቱ መስዋዕት ልዩነት ፈጥሯል። አቤል ከወንድሙ ከቃየል ይልቅ የሚበልጥን መስዋዕት ነው ያቀረበው። እንግዲህ እግዚአብሔር የሚበልጥ መስዋዕት ያቀረበውን ተቀብሏል። ወደ አቤልና ወደ መስዋዕቱ ተመልክቷል። አቤል ጻድቅ እንደሆነ ተመስክሮለታል። ማን ነው ጻድቅ ሲባል አቤል ነው ጻድቅ ሆኖ የተገኘው። ለምን? ከወንድሙ የሚበልጥን መስዋዕት ስላቀረበ። ወንድምየው ከዛ ያነሰ ነው ያቀረበው ማለት ነው። የሚቀርበው ለእግዚአብሔር ነው። ነገር ግን አቤል ከቃየል ይልቅ የሚበልጥን መስዋዕት ነው ያቀረበው። ስለዚህ ወደ እግዚአብሔር የምናቀርበው ነገር የበለጠ ሲሆን እግዚአብሔር የበለጠውን ነገር ይቀበላል። ለምን? የቀረበበት ልብ ነው የበለጠ የሚያደርገው። ሁልጊዜ ሰዎች የበለጠ ነገር የሚያደርጉት ለማን ነው ነው? የተሻለ ነገር የሚያደርጉት ለማን ነው? የሚበልጠውን ነገር ለማን ነው የሚያደርጉት? ለራሳቸው ነው? ለሰዎች ነው? ይሄን እንግዲህ የራሳችሁን ልምምድ ዛሬ በዚህ የእምነት አባት በአቤል ውስጥ እንድትመለከቱ ነው።
እኔ የማነሳው ሐሳብ ወገኖቼ ታሪኩን ለማንበብ ሳይሆን እኛ ከዚህ ከተጻፈው ምንድን ነው የምንወስደው ትምህርት? አቤል ከቃየል ይልቅ የሚበልጥን መስዋዕት አቅርቧል። ተመስክሮለታል። ለእግዚአብሔር ነው ሁለቱም ያቀረቡት። ለእግዚአብሔር የሚቀርበውን አቤልም አቅርቧል፣ ቃየልም አቅርቧል። አቤል ግን ከቃየል የተለየው የሚበልጥን መስዋዕት ነው ያቀረበው። እግዚአብሔር የሚበልጠውን መስዋዕት ተመልክቷል። ያነሰውን መስዋዕት አልተመለከተም። ስለዚህ ለእግዚአብሔር የምናደርገው ነገር መጠኑ ምን አይነት ነው? በምን ልብ ነው የምናደርገው? የበለጠ ነገር ስናረጋለን ወይ? የበለጠ ነገር ማድረግ ጽድቅ ነው። ምክንያቱም አቤል ጻድቅ እንደሆነ ተመስክሮለታል። ለምን? የሚበልጥ መስዋዕት ስላቀረበ። የሚበልጥ መስዋዕት የሚያቀርብ ሰው የጽድቅ መንገድን ነው የሚከተለው። የሚቀንስ አይደለም፣ አነስተኛ የሚያደርግ አይደለም፣ የሚሰስት አይደለም። ሰው አንድ ነገር ለእግዚአብሔር አደርጋለሁ ብሎ ከሰሰተ፣ ለሰው አደርጋለሁ ብሎ ከሰሰተ የሚበልጥ መስዋዕት እያደረገ አይደለም። የተሻለ ነገር እያደረገ አይደለም። እንዴት ጻድቅ ሊሆን ይችላል? እንዴት በዛ ሰው ሕይወት ውስጥ ጽድቅን ልናይ እንችላለን? አያችሁ፣ እነዚህ ሁለት ወንድማማቾች መስዋዕት ነው የሰዉት። አንድ ነገር ለማድረግ ተነስተዋል። በእግዚአብሔር ፊት የሆነ ነገር ለማድረግ ተነሱ። አቤል ግን ከወንድሙ ከቃየል የሚበልጥን ነገር ነው ያደረገው። ስለዚህ እግዚአብሔር ሲመጣ የሚበልጠው ነገር ይታያል። የተሻለው ነገር ይታያል። ምርጡ ነገር ይታያል። የሚቀርበው ለእግዚአብሔር ነው። ስለዚህ እግዚአብሔር ሁልጊዜ በስስት ውስጥ አይሰራም፣ በመቀነስ ውስጥ አይሰራም። ታውቃላችሁ፣ በስሌት ውስጥ እግዚአብሔር አይሰራም። በሂሳብ ውስጥ እግዚአብሔር አይሰራም። ታውቃላችሁ፣ ቃየል ስሌት ሰርቶ ከወንድሙ ያነሰ ነገር ነው ያቀረበው። ሰው ስሌት ውስጥ ሲገባ፣ ሰው ሂሳብ ውስጥ ሲገባ ወደ ስስት ይሄዳል። ታውቃላችሁ፣ ይሄን ባረግ ይሄ ይጎልብኛል፣ ይሄን ባረግ ይሄን አጣለሁ ካለ እግዚአብሔር ሲመጣ የተቀነሰ ነገር ነው፣ አይቀበልም እግዚአብሔር። ታውቃላችሁ፣ በሐዋርያት ዘመን ሁለት ሰዎች መሬት ሸጠው የመሬቱን ዋጋ፣ መሬቱን የሸጡት ሊሰጡ ነው ለእግዚአብሔር ቤት፣ ወደ እግዚአብሔር ቤት ሊያመጡ ነው። ግን ቀንሰው አመጡ። እነኚህ ሰዎች ሁለቱም ነው የሞቱት። ታውቃላችሁ፣ ሁለቱም ነው የሞቱት። ይሄ እንግዲህ በአዲስ ኪዳን ዘመን ውስጥ የተፈጸመ ታሪክ ነው። እግዚአብሔር በእንዲህ ያሉ ሰዎች አይደሰትም። የእነዚህ ሰዎች ጽድቅ ጽድቅ ተብሎ ሊጠራ አይችልም። ለምን? ቀንሰው ነው ያመጡት። ሰስተዋል። መጀመሪያም እኮ መሬቱ የነሱ ነው፣ ሸጠው ሊሰጡ ነው። ቅነሳ ውስጥ ለምን መጡ? አያችሁ፣ መቀነስ ለምን አስፈለገ? ለምንድን ነው ለእግዚአብሔር ብላችሁ ጊዜያችሁን የምትቀንሱት? ለእግዚአብሔር ትሉና ግን ትቀንሳላችሁ። ጸልያለሁ ትሉና ትቀንሳላችሁ። አነባለሁ ትሉና ትቀንሳላችሁ። አገለግላለሁ ትሉና ትቀንሳላችሁ። እሰጣለሁ ትሉና ትቀንሳላችሁ። የሆነ ነገር አረጋለሁ ትሉና አረገዋለሁ ከምትሉት ነገር ቀንሳችሁ ትሸሽጋላችሁ። እነኚህ በሐዋርያት ዘመን የነበሩ ባልና ሚስቶች ሸጡ መሬታቸውን፣ ከዚያ ቀንሰው ይዘው መጡ። መንፈስ ቅዱስ አይቷቸዋል። ለእግዚአብሔር ብለው ነው የሸጡት መሬታቸውን። ግን ለእግዚአብሔር ማንን እኛ ቀንሰን የምንሸሽገው? እንደማያይ እንደ እውር ነው የምንቆጥረው? እንደ እግዚአብሔር አያይም ነው የምንለው? አይኖቹ በምድር ዙሪያ ሁሉ ያያሉ። እግዚአብሔር መንፈስ ነው። ወደ ሰማይ ብትወጡ እግዚአብሔር በዛ አለ፣ ወደ ሲኦልም ብትወርዱ እግዚአብሔር በዛ አለ። ክንፍ ገጥማችሁ መጽሐፍ እንደሚል እስከ ባህር ልብ ብትበሩ እዛ እጁ ትመራችኋለች። መጽሐፍ ነው የሚለው። እግዚአብሔር ያያል። ስለዚህ እግዚአብሔር መጣና አቤልና ቃየልን አይቶ አቤል ከቃየል ይልቅ የሚበልጥን መስዋዕት ስላቀረበ ተመሰከረለት ጽድቁ። ሞቶም በመስዋዕቱ ይናገራል። ሞቶም ማለት ነው። አቤል ሞቶም እስከ ዛሬ በመስዋዕቱ ይናገራል። የአንዳንድ ሰዎች እኮ የተሻለ ነገር ማድረግ እንደዚህ ነው። በቃ ዘመን ተሻጋሪ ነው ስማቸው። ዘመን ተሻጋሪ ነው። ሚዲያ አያስፈልጋቸው፣ ማስተዋወቅ አያስፈልጋቸው። ሞተውም በመስዋዕታቸው ይናገራሉ። በሌሉበት ይናገራል ስራቸው። ባልተገኙበት ይመሰክራል ስራቸው። ከአቤል የምንረዳው ነገር የበለጠ ነገር ማድረግን ነው። በሕይወታችሁ ስስት ውስጥ አትግቡ። የበለጠ ነገር አድርጉ።
ታነባላችሁ፣ የበለጠ አንብቡ። ትጸልያላችሁ፣ የበለጠ ጸልዩ። ትሰጣላችሁ፣ የበለጠ ስጡ። ታገለግላላችሁ፣ የበለጠ አገልግሉ። አረገዋለሁ የምትሉትን የበለጠ ማድረግ ነው። አንድ እርምጃ ነበር የምትሄዱት፣ ሁለት አድርጉት። እስከ 11 ሰዓት ነው የምትሰሩት፣ እስከ 12 ስሩ። 2 ሰዓት ነው የምትገቡት፣ በሌሊት ግቡ። ምንድን ነው ችግሩ? የበለጠ ማለት ይሄ ነው። የበለጠ ማድረግ። ትሰጣላችሁ፣ የበለጠ ስጡ። የቃየል መንፈስ ግን የመቀነስ ነው፣ የመሸሸግ ነው፣ የስስት ነው። ለእኔ ብቻ ማለት ነው። ለሌላው አካል የማድረግ ፍላጎት ማጣት፣ ሁሉንም ለኔ፣ ያንንም ለኔ፣ ይሄንንም ለኔ፣ ይሄንንም የአልቅት ባህሪ ማለት ነው። ወገኖቼ አቤል እንደዚህ አይነት ሰው አይደለም። አቤል ከወንድሙ የበለጠ ያቀረበው መስዋዕት ለእግዚአብሔር፣ አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። የሚበልጥ መስዋዕት፣ የሚበልጥ ስራ፣ የሚበልጥ performance፣ የሚበልጥ ቅንነት፣ የሚበልጥ መልካምነት፣ የሚበልጥ ታማኝነት፣ የሚበልጥ ጥበብ። እግዚአብሔር በዚህ ነው ደስ የሚለው። የሚበልጥ ማን የሚያስከፍለንን ዋጋ ከፍለን የሚበልጥ ነገር ማድረግ ነው። የሚያስከፍለንን ዋጋ ከፍለን የተሻለ ማድረግ ነው። የሚበልጥ ወገኖቼ ይቻላል። የሚበልጥ ነገር ማድረግ ይቻላል። የሚበልጥ ነገር perform ማድረግ ይቻላል፣ ይቻላል። ከአቤል መማር አለብን። የአቤል የህይወት ምስክርነት አስገራሚ ነው። እሱም ወንድሙም ነው ያቀረቡት፣ ግን አቤል ከቃየል ይልቅ የሚበልጥ ነገር ለእግዚአብሔር በእምነት አቀረበ። አይ ለእግዚአብሔር የሚገባው ይሄ ነው ብሎ ሊደረግ ከሚገባው ያለፈ ነገር ነው ያደረገው። ሁልጊዜ ስሌት ሰርታችሁ ያችኑ ብቻ አታድርጉ፣ ያለፈ ማድረግ ነው። ኮትህን ለሚለምን መደረቢያን ጨምርለት ይላል መጽሐፍ። ይሄ እኮ ነው የሚበልጥ መስዋዕት ማለት። አንድ እርፍ ሂድልኝ የሚል ሁለት አድርግለት፣ እጥፍ አድርግለት። ይሄ ነው በቃ የሚበልጥ። የሚበልጠውን ነገር ነው ያደረገው አቤል። የሚበልጥ ነገር አድርጋችሁ ኪሳራ የለውም። ጽድቅ ነው እዛ ውስጥ ያለው። የሚበልጥ ነገር የሚያደርጉ ሰዎች የጽድቅ ምልክት ነው የምታዩባቸው። ለሀገር የሚበልጥ ነገር ማድረግ፣ ለሕዝብ የሚበልጥ ነገር ማድረግ፣ ለሚሰሩበት ተቋም የሚበልጥ ነገር ማድረግ፣ የሚበልጥ ያደርጉት ከነበረው በላይ። የሚበልጥ ነገር ማድረግ ትቶ ስስት፣ የሚበልጥ ነገር ማድረግ ስርቆት፣ የሚበልጥ ነገር ማድረግ ትቶ ሙስና፣ የሚበልጥ ነገር ማድረግ ትቶ ተጠቃሚ መሆን። ከአቤል ሕይወት በተቃራኒ ይሄ የቃየል ሕይወት ነው። እግዚአብሔር አያየውም፣ በፍጹም አያየውም። እግዚአብሔር ብታገለግሉም እግዚአብሔር አያይም፣ አይመቸውም። እግዚአብሔር ወደ እንደዚህ አይነት አገልግሎትና መስዋዕት አያይም። ለመጠቀም ብሎ ማገልገል እግዚአብሔር እንዲህ አይነት አገልግሎት አያይም፣ አይቀበልም። በምንም ደረጃ ብትሆኑ፣ መሪ ብትሆኑ፣ ተቋም ብትመሩ፣ አገር ብትመሩ እግዚአብሔር ዞር ብሎ አያይም። እንዲህ ያለ መስዋዕት አይመቸውም እግዚአብሔር። እግዚአብሔር በሚበልጥ መስዋዕት ነው የሚደሰተው። የሚበልጥ ነገር በሚያደርግ ከሱ ለሚቀጥለው አካል ማለት ነው። ለራሱ አይደለም፣ ለሚበልጥ ለእግዚአብሔር እኮ ነው ያደረገው አቤል። ለራሱ ሳይሆን ለእግዚአብሔር የሚበልጥን መስዋዕት በእምነት አቀረበ። ከራስ circle ያልወጣ ሰው፣ ከራሱ ቤት ያልወጣ ሰው ቃየል ነው። ከራሱ circumference ያልወጣ ሰው የቃየል spirit ያጠቃው ማለት ነው። ሁሉን ለራሱ፣ ራሱ ብቻ፣ ለራሱ ብቻ። ቢያገለግል ለራሱ ነው፣ ቢሰራ ለራሱ ነው። ምንም ነገር ቢያደርግ ለራሱ ነው። ቢወጣ ለራሱ ነው፣ ቢገባ ለራሱ ነው። በቃ በራሱ circle ብቻ ነው ያለው። እንደዚህ አይነት ሰው ከአቤል በተቃራኒ ነው ህይወቱ፣ የቃየል ህይወት የተቀነሰ ማለት ነው። ከሱ ውጭ ላለ አካል ሁልጊዜ ቀንሶ ነው የሚያደርገው። ለሱ ካልሆነ ሁልጊዜ ትንሽ ነገር፣ ለሱ ካልሆነ ሁልጊዜ በጣም ጥቂት ነገር፣ drop ማለት ነው ወገኖች። ለራስ ብቻ፣ መኪናውን ለራስ፣ ሀብቱን ለራስ፣ የሀገርን ገንዘብ ለራስ፣ በራስ ዙሪያ ብቻ፣ በራስ ሁሉ ነገር። የቃየል spirit ማለት ይሄ ነው፣ ስስት ማለት ነው። ከራስ ውጪ ማየት አለመቻል፣ የሚኖረው ለራስ የሚኖረው። አባቶቻችን ግን እንደዚህ አይነት ነገር አላሳዩንም። አቤል አለና ለእግዚአብሔር ከቃየል ይልቅ አቤል ብሎ ለእግዚአብሔር ከሱ ውጪ ላለ አካል ማለት ነው። ለእግዚአብሔር ወገኖቼ፣ እኔ ለእግዚአብሔር ብቻ አይደላችሁም፣ ለወንድሞቻችሁ፣ ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ለእህቶቻችሁ፣ ለወንድሞቻችሁ፣ ለመስሪያ ቤታችሁ ሰዎች፣ ለምትመሩት ሕዝብ የበለጠ ነገር አድርጉ። እናንተ ከምትበሉት የበለጠ፣ ከምትለብሱት የበለጠ፣ ከምትነዱት የበለጠ ለምትመሩት ሕዝብ፣ ለምታገለግሉት ሕዝብ ያ ነው ጽድቅ። ጽድቁ ተመሰከረለት ይላል ሲናገር፣ ጻድቅ እንደሆነ ተመሰከረለት። የሚበልጥ ነገር ስላደረገ ማለት ነው። ከሱ ውጪ ላለ አካል የሚበልጥ ነገር የሚያደርግ ጽድቁ ይመሰከርለታል። ዛሬም ከሱ ሰርክል ወጥቷላ። እናንተ ከምትበሉት የተሻለ እንጀራ ለምታገለግሉት ሕዝብ፣ እናንተ ለምትመሩት አካል ከምትኖሩበት ቤት የተሻለ ቤት፣ ከምታገኙት ገንዘብ የተሻለ ገንዘብ፣ ማንኛውም ለእናንተ ከሚደረገው የሚበልጠውን ነገር ለቀጣዩ አካል አረጋችሁ ማለት የአቤል መንገድ ነው። ስስት የሌለበት የጽድቅ መንገድ፣ እውነተኛ መንገድ አባቶቻችን የተመሰከረላቸው ይሄ ነው። ከራሳችሁ ሰርክል ውጡ፣ ከራሳችሁ ክልል ውጡ፣ ከራሳችሁ አካባቢ ውጡ እና ከእናንተ ውጭ ላለው አካል የሚበልጥ ነገር አድርጉ። ያኔ ጽድቃችሁ ይመሰከራል። አለበለዚያ በስስት ነው የምትኖሩት። ሁሉን ነገር ለእናንተ፣ ከእናንተ ውጭ ላለ አካል ግን ትንሽ ነገር፣ ጠብታ፣ a drop። ጽድቅ የላችሁም እናንተ። እናንተ የቃየል መንፈስ አጥቅቷችኋል። ቃየሎች ናችሁ። ዓለም በቃየሎች ነው የተሞላችው። ወገኖቼ፣ ከአቤል ታሪክ ልትማሩ ይገባል። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር አቀረበ። ስለዚህ ጽድቁ ተመሰከረለት፣ ጻድቅ መሆኑ ተመሰከረለት፣ ሞቶም በመስዋዕቱ ይናገራል። ይሄ ነው እንግዲህ እውነተኛ የሕይወት ምስክርነት። በጌታ በኢየሱስ ስም ዛሬ የሰማችሁት ቃል ከእናንተ ጋር እንዲዋሃድ አሁን እባርካችኋለሁ። በጌታ በኢየሱስ ክርስቶስ ስም አቤልን የረዳ እግዚአብሔር የምታዩኝን ሰዎች ሁሉ ይርዳችሁ። በእናንተ ሕይወት የበለጠ ነገር ይደረግ። ለማንም ሰው የበለጠ ነገር የምታደርጉበት ጸጋ ይሰጣችሁ። ለሀገር፣ ለሕዝብ፣ ለምትሰሩበት ተቋም፣ ለምታገለግሉት ሕዝብ በጌታ በኢየሱስ ስም ከእናንተ ለራሳችሁ ከምታደርጉት ይልቅ የበለጠ የምታደርጉበት ጸጋ ይጨመርላችሁ። ለእግዚአብሔር የበለጠ ነገር የምታደርጉበት ጸጋ ይጨመርላችሁ። ይህን ቃል እንድትሸሹ የሚያደርጋችሁ ክፉ የተረገመ ይሁን። ስስት ውስጥ ሊያስቀምጣችሁ የፈለገ ጠላት ለዘላለም አይሳካለት። ሁልጊዜ ከእናንተ ውጭ ላለ አካል የበለጠ ነገር ስታረጉ በሕይወት ዘመናችሁ ተገኙ። የበለጠ ነገር የእናንተ መለያ አርማችሁ ይሁን። እግዚአብሔር የበለጠ ነገር ለማንም የምታረጉበትን ጸጋ ያብዛላችሁ። በጌታ በኢየሱስ ክርስቶስ ስም የበለጠ ነገር ማድረግ የእናንተ መለያ ስማችሁ ይሁን፣ መታወቂያችሁ ይሁን። እግዚአብሔር የበለጠ ነገር የምታደርጉበትን ለራሱ ለእግዚአብሔር፣ ለሕዝብ፣ ለምታገለግሉት ሰው፣ ለቤተሰባችሁ፣ ለወገኖቻችሁ የበለጠ ነገር የምታደርጉበትን ጸጋ ያብዛላችሁ፣ ጸጋ ይጨምርላችሁ። ለደካማው ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል ተብሎ እንደተጻፈ ይህን ለማድረግ ስትነሱ ለሚያጥራችሁ ለየትኛውም ኃይል እግዚአብሔር ኃይል ያስታጥቃችሁ፣ አቅም ይሁናችሁ፣ ጉልበት ይሁናችሁ። በጌታ በኢየሱስ ስም ዛሬ የሰማችሁት ቃል በሕይወት ዘመናችሁ ሁሉ እስኪላችሁ ክህሎታችሁ ይሁን። ማንም አይውሰድባችሁ። ዛሬ ይጀምርባችሁ። የበለጠ ነገር ማድረግ ከዚህ ቀን ጀምሮ እስከ ለዘላለም የእናንተ ጌጣችሁ ይሁን። ውጡና ተከናወኑ በጌታ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች፣ የዛሬውን ፕሮግራማችንን እዚህ ላይ አጠናቀናል። የዚህን ቀጣይ ክፍል በሚቀጥለው ጊዜ ይዤ ተመልሰን እንደገና እንገናኛለን። እስከዛው በያላችሁበት ሰላም ለእናንተ ይሁን።